ሰላም ውድ የቻናል ቤተሰብ ተከታታዮች፣ እንዴት ናችሁ? ከዚህ ጋር በጣም በሚገርምና በሚገርም ሁኔታ ደርግ ሲጠቀምባቸው የነበሩ ሄሊኮፕተሮች፣ ተዋጊ ጀቶች እዚህ ጋር አሉ። በወቅቱ የነበረው የኢትዮጵያ መንግስት ደርግ ማለት ነው። እነዚህ ማረፊያ የነበሩት፣ ለውጊያ ሲጠቀምባቸው የነበረው ባህር ዳር የሚገኘው ሰማዕታት ተብሎ የሚታወቀው የተሰራበትን ሁሉ እያንዳንዱን አስጎበኛችኋለሁ እስከ ታንክ እስከ army ድረስ። በዘመኑ የነበረው እንግዲህ የሀገር ሀብት የነበሩት ብዙ ሚሊዮን ዶላር የፈሰሰባቸው ዛሬ አገልግሎት የማይሰጡ፣ ነገር ግን እዚህ ጋር የምንማረው ለሰላም ዘብ እንቁም። ሁሌ እንደምለው ከጦርነት የምናተርፈው የለም። By the way ደርግ የምናስታውሰው እኔም ከሚገርመኝ የሀገርን ሀብት ሳይዘርፍ እንደሄደ ነው የሚመሰከርለት። ከዚህ ጋር ይህ ጽሁፍ የተጻፈው ምንድን ነው? የተሰራበት ሀገር የት ነው? ሩሲያ። የታጥቆት የነበረ ደርግ እዚህ ጋር የምንመለከታቸው ታጥቆት የነበረ ደርግ ነው። የሰራቸው ስሪት የማን ነው? የሩሲያ ስሪቶች ነው። ሞዴሉን ሁሉ ያስቀምጥልናል። እያንዳንዱን አስጎበኛችኋለሁ። አዲስ የሆናችሁ subscribe በማድረግ ጠብቁኝ። ቤተሰብ ሁኑ። እቺ ሄሊኮፕተር ደርግ ሲጠቀምባት የነበረችው የሀገራችን ሀብት ነች። ውድ ቻናል ቤተሰብ ተከታታዮች፣ እዚህ ጋር ልብ ማለት የሚያስፈልገው ለሀገር ሉዓላዊነት በአንድ መንፈስ እንቁም እንጂ በብሔር የምናተርፈው ነገር የለም። ደርግ ጠንካራ ከሚታወቅበት የሀገራችን ውስጥ አንዱ ካራማራ ላይ የሶማሌ ወራሪ ኃይልን የሰራው ትልቅ ጀብድ ሁሌም ሲመሰከርለት ይኖራል። እቺ ሄሊኮፕተር እንግዲህ ማረፊያዋ ባህር ዳር ኤርፖርት ተብሎ በሚታወቅበት በወቅቱ እዚህ ጋር አባይ ማዶ ቀበሌ 11 የሚገኘው ነው። በአማራ ክልል የሰማዕታት መታሰቢያነት ተቀምጣ ትገኛለች። እችም እንዲሁ ተዋጊ ሚግ ነች። የሰራባትን ስም ሁሉ ታጥቆት የነበረው ሞዴሉን ሁሉ ያስቀምጥልናል። እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ቆዩ። ሰላም ለሀገራችን ያድርግ። እጅግ በጣም ይገርመኛል። የሀገሬን ጉዳይ ሳስብ ያመኛንም እንደ አንድ ዜጋና እንደ አንድ ኢትዮጵያዊነቴ፣ ምክንያቱም የሀገር ሀብቶች ናቸው። ባልሆነ ነገር እርስ በርሳችን መጫረስ የለብንም። ለሰላማችን ዘብ እንቁም። እዚህ ጋር ሁሉም የምናመለክተው በወቅቱ የነበረው የሀገራችን የሰንደቅ ዓላማ አርማ ነው። አሁን በተዋጊ ጀቶችም በህዝብ ጀቶችም የምንመለከተው አርማ እንዳለ ሁሉ እዚህ ጋር አረንጓዴ፣ ቢጫ፣ ቀይ መሀል ኮከብ የሚመለከተው የደርግ አርማ ወይም ሰንደቅ ዓላማ የነበረው ነው። እዚህ ጋርም እንግዲህ በወቅቱ የሚጠቀሙ እንግዲህ ለውጊያነት የሚያገለግሉ ልክ እንደ ጥይት እንደማለት ነው። እኔ በደንብ ለዚህ ሙያ ስላላማላቅ ነው ካለሙያ መቼም ብዙ ነገር ማውራት አልችልም እና ላብነት ያህል ግን እዚህ ጋር የምንማረው ብዙ ነገር ይኖራል። የሀገሮቻችን ሀብት እንጠብቅ። ደርግ ነበረ፣ ደርግ ጥሎ ሄደ። ሲመጣ ህዝብ ይቀጥላል፣ ሀገር ይቀጥላል። እዚህ ጋር የምንመለከተው የመሳሪያው አይነት ሚግ 21 የተሰራበት ሀገር ሩሲያ፣ ታጥቆት የነበረ ደርግ ይለናል በግልጽ ማለት ነው። እንግዲህ ሚግ 21 ተብሎ የሚታወቀው ታጥቆት የነበረ ደርግ መሆኑ ነው። እጅግ እንግዲህ እነዚህ ናቸው ዘመኑን እየጠበቁ እየዘመኑ እየዘመኑ ለውጊያነት የሚያገለግሉ ፈጣን ንስር እየሆኑ የመጡ ሚጎች እንዳሉ ሁሉ ይህ ሚግ 21 ተብሎ የሚታወቀው በወቅቱ ታጥቆት የነበረ ደርግ እንደሆነ ለመታሰቢያነት በአማራ ክልል በሚገኘው በባህር ዳር ከተማ በአባይ ማዶ ይገኛል። ሁሉን እያንዳንዱን አስጎበኛችኋለሁ ውድ የቻናል ቤተሰብ ተከታታዮች። ቀጣይ ደግሞ አለ እንደዚህ። ይህም ሚግ ታጥቆት የነበረ ደርግ ነው። የተሰርቶ የስሪቱ የማን ስሪት እንደሆነ እያንዳንዱን ከጀርባ ደግሞ ከተሽከርካሪ ታንክ እስከ መድፍ ድረስ አሉ። እነሱ ሁሉ እንግዲህ ሰዓቱን ጠብቆ ለእናንተ የማስጎበኛችሁ ይሆናል። ከስርም ደግሞ በተመሳሳይ መልኩ ተሽከርካሪ መኪኖች ለውጊያነት የሚያገለግሉት እነማን እንደሆኑም ያመለክተናል። እዚህ ጋር በጣም የሚያመላክት ጉዳይ አለ። ስለዚህ ይህ ሚግ ደግሞ ምን ተብሎ ይታወቃል? እስኪ ወደ ጽሁፉ zoom ላርግላችሁና እንመልከተው። ይህም ሚግ 23 ተብሎ የሚታወቀው ነው። ሚግ 23 ተብሎ የሚታወቀው ነው። ስሪቱ የደርግን የሩሲያ ነው። ታጥቆት የነበረ ደርግ ነው ይላል። እጅግም የሚገርም ነው። በጣም የማታውቁ ወገኖቻችን፣ ውድ የሀገር ቤተሰቦቻችን፣ የሀገር ወዳዶች፣ እንግዲህ ይህን በመታሰቢያነት ሙዚየም ተቀምጦ በባህር ዳር ሰማዕታትነት ይገኛል። መጎብኘት ትችላላችሁ። ይህ የሀገራችን ሀብት ነው። ስለዚህ ለሀገራችን ሀብት እንቁ በንቃት መቆም አለብን፣ መንከባከብ አለብን። በሀገር ሀብት የተገዛ ነው። የሀገር በሚሊዮን ዶላር የፈሰሰበት ነው። ስለዚህ ውድ ቤተሰቦች ለሰላማችን ዘብ እንቁም እላለሁኝ። ይህ ሀገር ሀብት ዛሬ በጥንቃቄ ብንጠቀምበት ቀጣይነት የሚሸጋገር ሀብት ነው። ስለዚህ ደርግ እንግዲህ ከዚህ ቀጥታ ነው ተነስቶ ውጊያ የሚያገለግልበት የነበረ ማለት ነው በወቅቱ። እነዚህ ታንኮች ከስር ደግሞ ወረድ ስንል ማስጎበኛችሁ ተሽከርካሪ መኪናዎች አሉ። እነዚህ መኪኖችም የተሰሩበትን ሲጠቀምባቸው army ድረስ አለ። ይኸው አስር የምንመለከተው army ተብሎ የሚታወቅ አለ። ይህ army አይነት ሆኖ ደግሞ ለወታደር ስንቅ የሚያቀብሉ አሉ። እንደዚሁ ደግሞ ፓትሮል የምንላቸው አሁን ዘመኑ ጠብቀው የመጡ ፓትሮሎች አሁን እንዳሉ ሁሉ በዘመኑ የነበሩ ፓትሮሎችም አሉ። እነዚህ እያንዳንዳቸው ሁሉ ስሪት ሁሉ የማን ስሪት እንደነበረ፣ ታጥቆት የነበረው ማን እንደሆነ የሚያስቀምጥልን በወቅቱ እነዚህ ሁሉ አጠቃላይ ታጥቋቸው የነበረ ደርግ ነው። ስለዚህ እዚህ ጋር የምንመለከተው አለ። ከዚህ ጋር ይኸው ያስቀምጥልናል የተሰራበት ሀገር፣ ታጥቆት የነበረ የመኪናው አይነት እያንዳንዱን ያስቀምጥልናል። ስለዚህ እነዚህ ሁሉ የሀገራችን ሀብቶች ናቸው። እነዚህ ናቸው አሁን ሞዴሉ የተሻሻለ ዘመናዊ የሆኑ የመጡበት የምንመለከታቸው። ስለዚህ እነዚህ አጠቃላይ እዚህ ጋር ያሉት እነዚህ ተሽከርካሪዎች የደርግ ሰርቷቸው እንደነበረ ነው የሚያመለክት። I mean የሩሲያ ስሪት እንደነበረ። By the way ሩሲያ ለረጅም ጊዜ ከሀገራችን ከኢትዮጵያ ጋር ጠንካራ የሆነ ዲፕሎማሲያዊ ግንኙነት እንዳላት ይታወቃል። ከዚህ ጋር ይኸው የተመሳሳይ መልኩ ታጥቆት የነበረ ደርግ ነው፣ ስሪቱ የሩሲያ እንደሆነ ነው የሚናገረው። ይህ army በተለይ የራሻ ስሪት እንደሆነ ኦራል ነው የሚለው። የመኪናው አይነት ኦራል መኪና ወይም ደግሞ army ነው እኛ የምንለው በተለምዶ ኦራል መኪና። ዛሬም እስካሁን ድረስ የምንጠቀምበት እነዚህ የሩሲያ የራሻ ወይም ስሪቶች ናቸው። ስለዚህ ራሻ ከሀገራችን መንግስት ጋር እስካሁን ድረስ ጠንካራ ግንኙነት አላት። በጣም የሚገርመው በዲፕሎማሲውም፣ በወታደራዊ፣ በፖለቲካዊም አጋርነቷ እስካሁን ድረስ እንደቀጠለ ነው። ዛሬም ደግሞ በእጅጉ በጠንካራ መልኩ ዲፕሎማሲው እንደጠነከረ ይገኛል። ስለዚህ እነዚህ ተሽከርካሪዎች ሁሉ አሉ። ወደ ኋላ መለስ ብለን ደግሞ ይሄ ደግሞ ለወታደርነት የሚያገለግል ስሪት ሁሉ አለ። የመኪናው አይነት ሁሉ ያስቀምጥልናል። ታጥቆት የነበረው ደርግ እንደሆነ ይታወቃል። ስለዚህ ቀጣይ ደግሞ መድፍ አሉ። ታጥቋቸው የነበረ ደርግ እነዚህ መድፎች፣ ታንኮች አሉ። እያንዳንዳቸውን የማስጎበኛችሁ ይሆናል። Subscribe በማድረግ ትጠብቁኛላችሁ። ከዛ አለፍ ሲል ደግሞ ሰማዕታት መታሰቢያነት የተሰራ አለ። እነሱ ሁሉ እያንዳንዳቸውን የማስጎበኛችሁ ነው። ይሄ ረጅም የሚታየው ከርቀት architecture design የሆነው የህዝብ መታሰቢያ ሰማዕታት እያንዳንዱን እንግዲህ የማስጎበኛችሁ ነው የሚሆነው። ስለዚህ ውድ ቻናል ቤተሰብ ተከታታዮች subscribe በማድረግ ቤተሰብ በመሆን እንድትጠብቁኝ ከወዲሁ እየጠየቅኩኝ ከኋላ ያለው መድፍ ምን እንደሚመስል ይዤላችሁ እመለሳለሁኝ። ሁሉንም በየሰዓቱ እናያለን። ከዚህ ጋር ግን ልብ ማለት ያለብን ለሰላም መቆም ነው። ከጦርነት የምናተርፈው ነገር የለም ከኪሳራ ውጭ ማለት እፈልጋለሁ። በሌላው ተመልሰ።